ዛሬ እንግዲህ ሩታ ከፍቷታል። ሩታ ለምን ከፋት? ምን ሆና ነው? ምን ችግር አጋጥሟት ነው? ቤተሰቦቿን ደግሞ ይቅርታ ይጠይቋት እያላችሁ ነበረ ብዙዎቻቸው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? አላችሁልኝ ወይ? ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ እዛ በር ላይ ጥግ ላይ ቁጭ ብላችሁ የምታዩኝ ማለት ነው። Subscribe እያደረጋችሁ እሺ፣ subscribe የወሬ ጥማት ማለት ነው። አጭር ቪዲዮ ብለቅ በህልሜም በውኔም ያላየሁትን እይታ አይቻለው ዛሬ። ምን ነበረበት በነካጃችሁ ያው መምጣታችሁ ካልቀረ ቤቴ subscribe like አድርጋችሁን ብታልፉ ምን ችግር አለው? አይከፈልበት። ለዛውም የመዳም ዋይፋይ ማለት ነው። እኔ የማንንም ሰው ቻናል ካገኘው subscribe ሳላደርግ አላልፍም ማለት ነው። ወደ ገደለው ልግባላችሁና ሩታ ለምን ከፍቷታል? ምን ሆና ነው? አንዳንዶች ደግሞ ለቤተሰቦቿን ይቅርታ ትጠይቅ ሲሉ፣ አንዳንዱ ደግሞ እራሳቸው ናቸው ያዋረዷት ያንቋሸሿት። ስለዚህ እራሳቸው ይቅርታ ይጠይቁ እያላችሁ ነበረ ማለት ነው። እኛ እኮ አሁን በሰው ሕይወት ገብተን አለቅላቂ የሆነን ልንቀር ይሆን ወይም ደግሞ ቤተሰብ ከቤተሰብ ልጅና እናት አባትና ልጅ ባልና ሚስት ልናፋታ የተዘጋጀን ይመስል እንግዲህ እኔ እየመሰለኝ ነው፣ ለራሴ የመሰለኝን ነው ያወራውኝ። አንዲቷ ምን አለች? Comment ስር የምታጋቡም እናንተ የምታፋቱም እናንተ ብላ እርፍ ብላለች። እንግዲህ እንዴት እንደሳቋት ጠይቁኝ። ምክንያቱም ተጋቡ፣ ተጣመሩ፣ ውለዱ የምንለው እኛ ነን። ሲፋቱም ደግሞ አቦ ተዋት የራሷ ጉዳይ፣ አቦ ተዩ የራሱ ጉዳይ፣ ከሱ የተሻለ ታገኛለሽ፣ ከሱ የተሻለ ታገኛለህ የምንል እኛ ስለሆን ማለት ነውና አንዳንዴ ራሳችንን እንፈትሽ የምር። እኔ በደንብ ፈትሸዋለሁ። በእንደዚህ አይነት ሁኔታ ላይ በደንብ ነው የምፈትሸው። የዛሬ comment በጣም ያስቆኛል በነገራችን ላይ። እና በመቀጠል ደግሞ ሩታ ለምን ይከፋታል? ለምን ከፋት? እንግዲህ ተናግራለች ለምን እንደከፋት። ሲቀጥል ደግሞ ይህ ቪዲዮ የተቀረጸው ዛሬ አይመስለኝም የቆየ ነው። ሌላ ቪዲዮ ደግሞ ነገ ከነገ ወዲያ ይለቀቃል ብዬ አስባለሁ። ይለቀቃል። ዋነኛው ፍቅር የትኛው ፍቅር አትሉም? ዋናው በተግባር የዋለው መቼ መሰላችሁ? አሁን ከተገናኙ 8 9 ወር ይሆናል ብዬ አስባለሁ። ግን ትክክለኛው ፍቅር መቼ ነው የጀመረው? 5 ወር ነው። 5 ወር ነው ማለት ነው። ያ ያከበሩበትን part ስላለ ይለቀቃል፣ ጠብቆ በቃ መልካም ነገር ይኖራል ብዬ አስባለሁ። በዛ ላይ ደግሞ እኔ እውነት ለመናገር ሩታ መቼ ለመቼ ለቤተሰቦቿን ይቅርታ ትጠይቃለች ብዬ እየጠበቅኩ ነበረ እና ግን ይቅርታ አልጠየቀችም። ምክንያቱም ለምንድን ነው ይቅርታ ያልጠየቀችው? ሲቀጥል ደግሞ አብርሽም ሽማግሌ ላከ ነገር የለም፣ ምንም የተደረገ ነገር የለም። የተንቢም ደግሞ ያለችው ነገር ሰሞኑ እርቅ ወርደዋል፣ ሰላም ነው፣ ምንም ችግር የለም ያለችው ውሸት እንደሆነ ነው እየሰማውኝ ማለት ነው። እኔ ራሴ ትልቁ ዳቦ ሊጥ ሆነ ተብላለች። አትዋሹ እንዴ! እድሜያቸው የገፋ ሰዎች አትዋሹ፣ የምሬን አትዋሹ እንዴ! እስከ መቼ ነው የምትዋሹ? እድሜያችሁ ሲሄድ ልክ እንደ እድሜያችሁ ጠና ማለት ነው ያለባቸው እንጂ እንደዚህ ነው እንደዚህ ነው በቃ የሰው ልጅ ነው የወሰደው አብርሽ። ስለዚህ እንትና የተንቢ ደግሞ ሸፋፍና እሷ ያጎቷ ልጅ ስለሆነ ሸፋፍና ማለፍ አልነበረባትም። በትክክል ያጎቴ ልጅ አንተ አብርሽና አብርሃምና ይሄ ይሄ ነገር ነው እንደዚህ ያደርግ ወይም ደግሞ ቤተሰቦቿ አንስታ ማድረግ ነበረባት እንጂ የዛን ህዝቡ የተንጫጫው ህዝብ ለማቆም ያ ማለት አልነበረባትም። ግን እሷ አፉን ዘግተዋለች። ለሁሉም ሰላም ወርደዋል፣ እኛ ታርቀናል፣ እናንተ በስተጀርባ ቀራችሁ ብላን ነበረ። ያ ደግሞ ውሸት ነው። የመጣም የለም የሄደም የለም የተስማማም የለም ተብለዋል ማለት ነው። እና ይከብዳል እውነት ለመናገር ሴት ልጅ ከቤት ወጥታ ሽማግሌ ካልሄደ ስንት ነገር እኔ እንጃ 80 የሚባል ነገር አለ፣ ብዙ ነገር አለ። እሺ ያ እንዴት ነው የሚሆነው እንዴ? ኧረ ፈጣሪ አለ። ሴቶች ደግሞ ልክ እንደ ራሳችሁ አስቡት። እውነት ለመናገር ቤተሰቦቿም ከመውቀሳችን በፊት እኔ ብሆን ሽማግሌ ሳይላክ እኔ ብሆን ከወንድ ጋር ሄጄ እቆያለሁ ወይ? እና ከሄድኩ በኋላ ስለምን ሽማግሌ እንዴ ሽማግሌ ለምን አይልክም? ቶሎ ብሎ አፍጥኖ ለምን አይልክም? ካላከ ስቀመጠ እኔ አንድ ቀን አልቆይም። አይገርባችሁም? እውነት እውነቱን እናውራ ከተባለ ማለት ነው እኔ አንድም ቀን አልቆይም ነበር። ይሄ ግልጽና ግልጽ ነው። ምክንያቱም ግዴታ መላክ ስላለበት መሆን ስላለበት ነገ ምን እንደሚፈጠር ስለማይታወቅ ማለት ነው። እናላችሁ ብቻ ውሸት ነው ተብለዋል። ሲቀጥል ደግሞ ሩታም ደግሞ ሊከፋት ይገባል። ምክንያቱም እናት አለች፣ ቤተሰብ የሚባል ነገር አለ። ቤተሰብ ከቤተሰብ ጋር በስልክ ካላወራች ካልተገናኘች እኮ ይናፍቋታል።
እና ቤተሰቡ እንግዲህ እንደዛው ተነጣጥሎ በስልክም እንደማይደዋወል በምንም ተአምር እንደማይገናኙ ነው እንግዲህ በየቀኑ እየጠየቅን ያለ ነው ይሄ ነው። ነገር ግን አብርሽ ምን ነካው? ምን ነክቶት ነው? አዎ በእርግጥ በሩታ የመጣ ብዙ ነገር ሊባል ይችላል። በአብርሽ የመጣ ሩታን ብዙ ነገር ተብላለች። ነገር ግን ግዴታ ሽማግሌ መላክ አለበት ብዬ አስባለሁ እኔ እንደ ራሴ። ምክንያቱም በቃ ባጭሩ መቋጨት ነው እንጂ እስከ መቼ በዚህ ልጅ ቢፈጠር ስንት ነገር አለ። በዛ ላይ ወንድና ሴት እንግዲህ የእናንተው ባላውቅም በእኛ በእስልምና አንድን ቀን ራሱ ሴት ልጅ ያለ ንካ ወይም ደግሞ ሽማግሌ ሄዶ ልጅህ ለልጄ ልጅህ ደግሞ ለልጄ ካልተባባሉ አይፈቀድም። ሲጀመር ንካህ የሚባል ነገር አለ። እሱ ካልታሰረ አይፈቀድላትም ሴት ለአንድ ቀን ራሱ ማለት ልጅ ራሱ አርግዛ ብትወልድ ዲቃላ ነው የሚባልባት። ልጁ አባቱ የተወለደው ልጅ አባቱ አይሆንም ማለት ነው። ዝም ብሎ ነው የተወለደው እንጂ ያለን ከተወለደ ልጅ አባቱ አይሆንም። እና እንደዛ ነው። በእናንተም ደግሞ 80 ነው የሚባለው። ምክንያቱም አክስቴ ክርስቲያን ናት፣ ልጆቿም አሏት እና 80 ታስሮ በሰርግ ምናምን ነው የተወሰደው። ይሄ በእርግጥ የቤተሰብ ችግር ነበረበት ይባል፣ ነገር ግን አሁን ማስተካከል ይችሉ ነበረ በአጭር ሰዓት። ለምን ይሄ ሆነ? ሲቀጥል ደግሞ በስልክም ስለማትገናኝ ይከፋታል። ልጅቷን በደንብ አድርጎ ነው የሚከፋት። እኔ ሰሞኑ ነው ያገኘዋት እንዴት እንደከፋት የሆነ ጉስቁል ብላለች። ሰሞኑም እያየዋት ነው። የሴት ችግር ደግሞ ይገባቸዋል ብዬ አስባለሁ። እና አንዳንዶቻችሁ ደግሞ የምትሳደቡ በራሴ ራሴ በሆነስ እኔ በሆነስ ብላችሁ አስቡ። አትሰዳደቡ። የምሬ ነው፣ አትሰዳደቡ። እኔ በሆነስ አንድን ቀን እቆያለሁ ወይ ብላችሁ አስቡ። እኔ ግን አልቆይም እውነት ለመናገር ምክንያቱም ሽማግሌ መላክ አለበት። ቤተሰቦች ሽማግሌ ተልኮላቸው እምቢ ካለው በቃ እሺ። ለነገሩ የእናንተው ባላውቅም ሸሪአ ፍርድ ቤት የሚባል ነገር አለ። አዎ ምንድነው ይህንን አክል እንዴ ነችና፣ ኧረ ተወታጃጅሉን። ትልቁ ዳቦ ደግሞ ሊጥ ሆነ የተባለችው የተንቤ የስራሽን ይስጥሽ አንቺ ማለት ነው። እኔ ስንት ነገር ባንቺ እጠብቃለሁ። አንቺ ገና ዛሬም ላይ ውሸት ትዋሻለሽ። ኧረ በፈጠረሽ ተይ። ከዚህ በፊት እኮ ብዙ ነገር ስትይ ነበርሽ።